ሰላም፣ ሼፍ እንደልቡ ነኝ። የዛሬ እንግዳችን ታዋቂዋ ሙንሺድ እህታችን ሀውለት እንዳለ ነች።
መስለሜ ረዥም ጉዞዎች አሉት። ግን ያው በዋነኝነት በጓደኛዬ በኩል እና በእናቴ በኩል ነው እስልምናን ያገኘሁት። በነሺዳው ግን ከሴቶችም ብቻ ሳይሆን በወንዶችም በሚባል ደረጃ የመጀመሪያዋ እኔ ነኝ።
በጣም የምትወጂው ሙንሺድ ከሀገር ውስጥ?
ሙአዝ።
ሙአዝ።
እንዴ!
ሙአዝ።
እኔ ለሙአዝ በጣም የተለየ ክብር አለኝ። በጣም የተለየ ፍቅርም አለ።
እንደው ብዙ ጊዜ አጨቃጫቂ የሚሆነው፣ ሰዎችም ግራ የሚጋቡበት ነገር ሀውለት ምን ማስረጃ አላት? ከምን አንጻር ነው ደፍራ ወጥታ ይሄን ነገር ልትሰራ የቻለችው?
ከሰለምኩኝ በኋላ ነሺዳ እንድሰራ ደግሞ ያነሳሳኝ ነገር ኡስታዝ ሀሰን ታጁ ምንድን ነው እኔ ማድረግ የምችለው ብዬ ስለው በወቅቱ አላህ ሁሉንም ሰው ሲፈጥረው የራሱ talent የራሱ ችሎታ ሰጥቶታል። በምንችለው በ talent ኣችን
ይህ ነገር የተፈቀደና ጭራሽ እንደማይከለከል ያውቃል።
ብዙ ሰው አሁን እንደውም comment ላይ ሳይ ለብር ብላችሁ ምናምን ይላል። እውነት ለመናገር እያወጣንበት ነው እንጂ እያገኘንበት አይደለም። ካሳዘኑኝ ደግሞ ያው ለምን ሰለምሽ እዛው ተመለሽ የሚሉ አንዳንድ comment ኦች ይላካሉና እሱ ነገር ትንሽ ሰው ቢሰጠው ቢሆን ኖሮ ዲኑን እስልምናን ማንም ሙስሊም አይሆንም ነበር ብዬ እንዳስብ ያደርገኛል እና ጥሩ ስሜት አይሰማኝም።
ሰላም፣ ሼፍ እንደልቡ ነኝ። በዚህ ፕሮግራም ላይ እንግዶችን እየጋበዝን በእንግዶቻችን ምርጫ መሰረት አዳዲስ ምግቦችን እናበላቸዋለን። እርስዎም አብሮ እንዲቆዩን ግብዣችን ነው። በነገራችን ላይ ከእንግዶቻችን ጋር አሪፍ ቆይታ ይኖረናል። የዛሬ እንግዳችን ታዋቂዋ ሙንሺድ፣ ሙንሺድ ነው የሚባለው ለሴቶች፣ ሙነሺድ ሀውለት፣ እህታችን ሀውለት እንዳለ ነች። ከሀውለት እንዳለ ጋር ጥሩ ቆይታ ይኖረናል ብዬ አስባለሁኝ። እንግዲህ ትፈትነኛለች፣ የምትፈልገውን ምግብ ታዘናለች፣ እንሰራለን፣ ምሳ እንጋብዛለን። እኛም ደግሞ ጥያቄዎች አሉን፣ ጨዋታዎች አሉን፣ እናወራለን፣ እንጨዋታለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። የዛሬ እንግዳችን እንግዲህ እንዳልኳችሁ ሀውለት እንዳለ ነች። ሀውሊ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ስሜ።
እንግዲህ ዛሬ ያው የሚገርም ምግብ ለመብላት ተዘጋጅተሽ እንደመጣሽ ተስፋ አድርጌ፣ ከበድ ያለ ነገር እንዳትጠይቅኝ አደራ። የሆነ
ፈትነዋለሁ።
እስኪ ዛሬ አንዳንድ ጥያቄዎች አሉን። አንቺ ከማዘዝሽ በፊት ትንሽ እንጫወትና ሰሞኑን መነጋገሪያ ሆነሻል።
ትንሽ እንደዛ ነገር።
አዲሱ ስራሽ መነጋገሪያ አድርጎሻል። Social media ው ላይም እያየው ነበረ። እስኪ አንዳንድ ነገሮች ልጠይቅሽ። ሀውለት ሰልማ ነው የሚባል ነገር አለ። እንኳን ደህና መጣሽ ወደ እስልምናችን። እንዴት ነው፣ እንዴት ልትሰልሚ ቻልሽ?
አዎ፣ አልሐምዱሊላህ ቆየት ብሏል። ትንሽ ከ10 ዓመት በላይ ሆኖኛል። አልሐምዱሊላህ ረዥም ታሪክ ነው። ያው መስለሜ ረዥም ጉዞዎች አሉት። ግን ያው በዋነኝነት በጓደኛዬ በኩል እና በእናቴ በኩል ነው እስልምናን ያገኘሁት። አውቄ ነው የሰለምኩት ብል እንትን አይደለም። ዝም ብዬ መስለም አለብኝ ብዬ ሳይሆን ዲኑን ስለወደድኩት ስላወቅኩት፣ በቃ እምነት የሚባለው ነገር ሲጀመር እኔ ስፈጠርም እምነት የሚባለው ነገር ለእኔ ትርጉም የሚሰጠኝ ሰው ስለነበርኩኝ ትክክለኛ እምነት ሆኖ አገኘሁት። አልሐምዱሊላህ ሙስሊም ሆኛለሁ።
ማሻአላህ ደስ ብሎናል። ጥሩ። እስኪ አንዳንድ ጥያቄዎችን እንጠያየቅና ያው እንግዲህ አንቺ የምትታወቂበት አሁንም ደግሞ እንዳልኩሽ ሰሞኑንም መነጋገሪያ የሆንሽበት ጉዳይ በነሽዳው ነው። በእኛ ሀገር የሴቶች ነሽዳ አውጥተው ብዙም የተለመደ ነገር አይደለም። የመጀመሪያ ነሽ?
አዎ ማለት ይቻላል። ያው እዚህ ጋር ስሜ ላቋርጥ፣ የመጀመሪያ ስንል በነሺዳው ነው እንጂ ትላልቅ እናቶች አሉ። መንዙማ የሚሉ፣ እንጉርጉሮ የሚሉ እንደነ ጃኖ እንደነ እማማ ጣይቱ ያሉ ወሎ ላይ፣ ሀረርጌ ላይ፣ ሀረር አካባቢ በጣም ብዙ ሴት ነሺዳ የሚሉ፣ እንጉርጉሮ የሚሉ፣ መንዙማ የሚሉ አብዛኛውን እንደውም ሀድራ ላይ የሚያሞቁት ሴቶች ናቸው። ብዙም የመውጣት እድሉ ባይኖራቸውም እንደ ወንዶች መድሆች ማለት ነው። በነሺዳው ግን ከሴቶችም ብቻ ሳይሆን በወንዶችም በሚባል ደረጃ የመጀመሪያዋ እኔ ነኝ። የአሁኑ እንደ አዲስ ቢያነጋግርም ከ8 ዓመት already ወይ ከ7 ዓመት በፊት ነው እኔ ረመዳን ከሪም የሚለውን ነሺዳ የሰራሁት፣ በድምጻችን ይሰማ ጊዜ በፊት ማለት ነው።
በጣም ረጅም ጊዜ።
ረዥም ጊዜ ነው።
ከጀመርሽ ቆይተሻል ማለት ነው።
ቆይቻለሁ በጣም፣ አዎ።
ለመጀመሪያ ጊዜ የሰራሽው ከዛሬ 7 ዓመት በፊት አካባቢ፣ 8 ዓመት አካባቢ።
እንደዛ አዎ፣ 6 ዓመት 7 ዓመት።
እንዴት ነበር አቀባበሉ ያኔ?
ያኔ ያው social media ው ብዙም እንዳሁኑ አልነበረም። የ Islamic ሚዲያም ብዙም አልነበረም። ቲቪ አፍሪካ ነው እንጂ ሌላ ሚዲያዎች አልነበሩም። እንደዚህ በሰፊው ሰው ጋር የመድረስ እድል አልነበረውም። ግን በወቅቱም ተለቆ ቢላል ቲዩብ ነበር የለቀቀው፣ ቢላል ጄሉ ማለት ነው። በጣም ታይቷል። ጥሩ feedback ነበረው። ትንሽ እንዳሁኑ የመንገረጋገጭ ነገር ቢኖረው ግን በጣም ጥሩ feedback ነበረው። በጣም ታይቷል በወቅቱ ማለት ነው።
አዎ፣ ቢላልም አስታውሳለሁ በዛ ሰዓት በጣም social media ው ላይ በተለይ በጣም ከሚታዩ በዩቲዩብ ደረጃ ቀደምት ነው። ጥሩ ተከታይ ያለው እንትን ነው እና ሚዲያ ነው እገምታለሁ። በደንብ ይታያል ብዬ
ታይቷል፣ በደንብ ታይቷል። ከዛም በኋላ ሌሎችም ለቀን ነበር፣ ግን ታዋቂ በሆኑ YouTuber ኦች ሳይሆን ራሱ editor ኡ የራሱን create አድርጎ ሶስት አራት ነገሮች ለቆ ጥሩ የሚባል ደረጃ ታይቷል በወቅቱ ማለት ነው።
ነሽዳ እንድትሰሪ ምክንያት የሆነሽ ወይም ደግሞ ነሽዳ እንድትሰሪ ሞዴል የሆነሽ ሰው አለ?
ሞዴሌ እኔ ሳሚ ዩሱፍ ነው። ሳሚ ዩሱፍን እኔ ከመስለሜም በፊት አውቀው ነበረ። እናቴ ያው ሙዚቃ የነበረኝን ፍቅር ስለምታውቅ እሷ ያው እኛን ጥላ መጀመሪያ non ሙስሊም ሆና አግብታ ከጊዜ በኋላ ወደ እምነቷ ተመልሳ ከአባቴም ጋር ተለያይቶ የራሷን ሕይወት ሳውዲ አረቢያ ላይ ትኖር ትመራ ነበርና በወቅቱ ለሙዚቃ ለጥበብ የነበረኝን ነገር ስለምታውቅ ነሺዳዎች ትልክልኝ ነበር። በወቅቱ ደግሞ የነ ሳሚ ዩሱፍ አላህ አላህ የሚለው ምናምን እንትን ነበርና ለእኔ አላህ አላህ የሚለው አብሶ ለእኔ በጣም ትርጉም የሚሰጠኝ ስራ ነበር። ሳሚ ዩሱፍን በጣም ነበር መወደውና ከሰለምኩኝ በኋላ ነሺዳ እንድሰራ ደግሞ ያነሳሳኝ ነገር ኡስታዝ ሀሰን ታጁ ምንድን ነው እኔ ማድረግ የምችለው ብዬ ስለው በወቅቱ አላህ ሁሉንም ሰው ሲፈጥረው የራሱ talent የራሱ ችሎታ ሰጥቶታል። በምንችለው በ talent ኣችን ምንም ሆንን ነጋዴም ሆንን ባለንበት ሙያ ላይ ግን ዲኑን መሀደም ከቻልን፣ ለዲኑ መስራት ዲናችንን ማስተዋወቅ ከቻልን እሱ ትልቅ ዳዋ ነው ብሎኛል። ከዚህ በፊት ሀሰን ታጁ እኔ ወደ እስልምና እንደገባው ተቀብሎ ብዙ ነገር እንዳቅ ብዙ መጽሐፎችን ሰጥቶኛል። ብዙ ነገር እንዳቅ ጠንክሬም እንድቆም ጠንክሬ ዲኑን ይዤ እንድቆም በጣም ከረዱኝ ኡስታዞች ከጎኔ አሁንም አላህ ባለበት ይጠብቀው ሀያቱን ያርዝመው። በጣም ወደው ኡስታዝ ነው እና በጣም ረድቶኛል። ብዙ ነገሮችን እኔ ቁርአን አረብኛ ምናምን አልችልም፣ ግን ብዙ መጽሐፎችን ሰጥቶኛል። ብዙ መጽሐፎችን ሀዲስ ብዙ ማለት ነው እና የቁርአን ተፍሲርን ጨምሮ በወቅቱ እሱ እንዲህ ያለኝ ነገር ውስጤ ላይ ቀርቷል።
አግብተሻል? ባለትዳር? ማሻአላህ። እንዴት ነው ከባለቤትሽ ጋር ያለው ማለት ተጽዕኖ አልፈጠረብሽም? በትዳርሽ በህይወትሽ አሁን ትዳር ላይ ባለሽ ህይወት ላይ ይሄ ነገር መስራትሽ ማህበረሰቡ ጋር ምናምን ተጽዕኖ አልፈጠረብሽም?
አዎ፣ በመሰረቱ በዚህ አጋጣሚ ባለቤቴን እጅግ በጣም አመሰግነዋለሁ። እጅግ በጣም ማለት ነው። እድለኛ ነኝ ብዬም አስባለሁ። ለምን ሌላ አይነት አሁን አብሶኛ ማህበረሰብ ውስጥ እንዳሉ ብዙሀን በሚባሉ ወንዶች አይነት ሰው ቢሆን ኖሮ ይሄን ስራ መቀጠል አልችልም ነበር በእርግጠኝነት። ግን እሱ ስለደገፈኝ ነው። እሱ ትችያለሽ፣ ማድረግ አለብሽ፣ የምትወጂውን ነገር ስሪ ብሎ ስለፈቀደልኝ ነው። እኔ ለኡማው ሰጥቼሻለሁ፣ ማገልገል አለብኝ፣ አገለግላለሁ፣ ይሄ ነገር ይጠቅማል ካልሽ ሂጂበት ነው ያለኝ። እሱ ስለደገፈኝ ነው እንጂ ከኢኮኖሚም ከምንም አንጻር ይሄን ስራ መስራት በጣም ከባድ ነው። ታውቃለህ ኡስማን፣ ብዙ ወጪዎች አሉ። ብዙ ሰው አሁን እንደውም comment ላይ ሳይ ለብር ብላችሁ ምናምን ይላል። እውነት ለመናገር እያወጣንበት ነው እንጂ እያገኘንበት አይደለም። ግን ምናወጣ እኔ ማወጣውን ነገር እንደ ሰደቃ ስለማስበው ለእኔ ደስ ይለኛል። ምሰራው ስራ ጥቅም አለው ብዬ ዳዕዋም እያረኩኝ ነው ብዬ ስለማምን ምንም ነገር ባደርግ እንትን አይለኝም እና ለዚህ ሁሉ ደግሞ ድጋፉ ማን ነው? እሱ ነው። ማህበረሰቡ ጋር ብዙ እንትን አለው። እሱ ግን እኔ ላይ እምነት አለው፣ ምሰራውም ስራ ላይ እምነት አለው። ስለሚደግፈኝ ስለደገፈኝ ቀጥይበትም ስላለኝ ነው መስራት የቻልኩትና እድለኛ ነኝ በዚህ።
እንደው ምን አጋጥሞሽ ያውቃል? አሁን በዚህ ስራ ላይ ምን የተለየ ነገር እንደው በጣም ገጥሞኝ ማረሳው የምትይው ምን የገጠመሽ ነገር አለ?
ማረሳው ብዬ መልክ ከሁለት ሶስት እህቶች ነን ሙስሊም የሆኑ ደውለውልኝ ሻሃዳ ሊይዙ እንደፈለጉ፣ በጣም እንደሚወዱኝ፣ እሱ ነገር በጣም ሳስበው ደስ ይለኛል። አሁን ላይ ያው ልንገናኝ ባለመቻላችን ባሉበት ግን ጠንክረው ወደ ዲኑ እንዲገቡና ዲኑን እንዲያውቁት ምችለውን ነገር አድርጌያለሁ። Link ኦችን በመላክ ዳዋ እንዲያዳምጡ፣ ነሺዳውን ብቻ ሰምተውም ሳይሆን ዳዋዎች መማር ማወቅ ስላለባቸው ብዙ የዳዋዎችንና ትምህርት የሚያገኙበትን link ኦች ልኬላቸው በእኔን ወደውኝ እኔን ጠይቀው ይሄን ነገር ማድረጋቸው ደስ ይለኛል። የሆነችም ነገር በማደርጋት ነገር አለች ብዬ አስባለሁ። ካሳዘኑኝ ደግሞ ያው ለምን ሰለምሽ እዛው ተመለሽ የሚሉ አንዳንድ comment ኦች ይላካሉና እሱ ነገር ትንሽ ሰው ቢሰጠው ቢሆን ኖሮ ዲኑን እስልምናን ማንም ሙስሊም አይሆንም ነበር ብዬ እንዳስብ ያደርገኛል እና ጥሩ ስሜት አይሰማኝም። ለምን እስልምና ከአላህ የሚሰጥህ ነገር ነው። ማን ምን ይሁን የሚያውቀው አላህ ነው፣ ፈራጁ እሱ ነው። ብዙ ስህተቶች ሊኖሩብን ይችላል። እንደ ሰው ነው እንጂ ጀጅ ልንደረግ የሚገባው። ሙስሊም ሆኖ ለምን ሙስሊም ሆንሽ እንትን ለማለት ከፈለግሽ ዲናችንን አታበላሽ፣ ወደ መጣሽበት ተመለሽ የሚሉ አይነት አመለካከቶች ጥሩ አይደሉም እና እሱ ብዙም እንትን አይለኝም። ግን አልሐምዱሊላህ ምንም ብዙም አይረብሸኝም።
ስለዚህ ያው አሁን መቼም ማህበራዊ ህይወትሽ ላይ እንደዚህ አይነት challenge ኦች ከባድ ናቸው። ስገምተው እንደዚሁ ትንሽ ይከብዳሉ ብዬ አስባለሁ። የአንቺ ጥንካሬ ነው የሚያሳየው። በጣም የምትወጂው ሙንሽድ ከሀገር ውስጥ?
ሙአዝ።
ሙአዝ።
እንዴ!
ሙአዝ።
እኔ ለሙአዝ በጣም የተለየ ክብር አለኝ፣ በጣም የተለየ ፍቅርም አለኝ። ለምን personally ም ስለማውቀው ሙአዝም በጣም ነው የምወደው። በትክክል ነሺዳ እዚህ ጋር እንዲደርስ ከሱ ቀደም ብለን እኛ ብንጀምርም እኛ መጓዝ ያልቻልነውን ነገር ግን እሱ ተጉዞት፣ እሱ ችሎት፣ አሁንም እየቻለ እዚህ ጋር አድርሶታል ብዬ አስባለሁኝ እና እኔ ለሙአዝ ትልቅ ክብር ነው ያለኝ ባለህበት።
አብራችሁ የመስራት ሀሳብ የላችሁ?
ኢንሻላህ ወደፊት አይቀርም።
ኢንሻአላህ። ጥሩ። እስኪ ይህንን ካነሳሁኝ እንደው ብዙ ጊዜ አጨቃጫቂ የሚሆነው ሰዎችም ግራ የሚጋቡበት ነገር ሀውለት ምን ማስረጃ አላት? ከምን አንጻር ነው ደፍራ ወጥታ ይህን ነገር ልትሰራ የቻለችው? እንዴት ነው እስልምና ለሴቶች እንደዚህ አይነት ነገር ዲኑ አይፈቅድም የሚል እሳቤ ነው ያለው ማህበረሰቡ ጋር እና አንቺ ማስረጃ አለሽ ወይ? በመጀመሪያ ደረጃ ቀጥተኛ ጥያቄ የምጠይቀሽ ይሄ ነገር ይቻላል ብሎ ቀጥታ ፈትዋ የሰጠሽ የፈቀደልሽ ኡስታዝ አለ?
ቅድም እንደነገርኩ ኡስታዝ ከሀሰን ታጁ ውጪ በጣም ብዙ ኡስታዞችን እኔ አናግሬያለሁ። እከሌ ነው እከሌ ነው ብዬ ስም መጥራት አልፈልግም። ትላልቅ የሚባሉ ዑለሞችን። ከዛም በላይ ግን ለእኔ ይቻላል ወይ ላልከኝ በደንብ ይቻላል። ይህን ነገር ስል ግን ሁለት ነገሮች አሉ። ይህን ነገርን የምለው አንዳንድ ሰዎች ይሄ ነገር ይቻላል አይቻልም እንትን ነው ብለው እንዳልከው የሚወዛገቡና መሀል ላይ ያሉ ሰዎች አሉ፣ ግራ ገብቷቸው የሚያዳምጡ። አንዳንዶቹ ደግሞ አይቻልም ብለው ደምድመው የሚቆጡና እንደዚህ የሚናገሩም አሉ። አንዳንዶቹ ደግሞ ይቻላል ብለው ማስረጃውንም ይዘው ወይ በቃ ቢቻል ነው ያደረጉትም ብለው የሚከተሉ አሉ። እዚህ ጋር እኔ አይቻልም ብለው ደምድመው ለማያዩት ለእነሱም ክብር አለኝ፣ በራሳቸው መንገድ ትክክል ናቸው። ለሚወዛገቡት ግን እኔ ማስረጃ አለሽ ወይ ላልከኝ፣ የፈቀደልሽ አለ ላልከኝ፣ አዎ ብዙ ሰዎችን አማክሬያለሁ። ዛሬ ሳይሆን ገና ከዛሬ 7 ዓመት በፊት ሀብዬ ስጀምረው ያናገርኳቸው ኡስታዞች ያሉኝ ምንድን ነው፣ በእኛ ሀገር ደረጃ ይከብዳል፣ አልተለመደም። ማህበረሰቡም ንቃተ ህሊናው የተከፋፈለበት ሰዓት ስለሆነ በዚህ ሰዓት መሆኑ ጥሩ አይደለም፣ ግን ይቻላል ነው የተባልኩት። በዛውም ከወንዶች በላይ ለሴቶች የተፈቀደ መሆኑን የሚያሳዩ ብዙ ሰሂህ የሆኑ ሀዲሶች አሉ። አንዱን ያልኩልህ ጠላል በድሩ አለይና እያሉ ድቤ እየመቱ ረሱል ሰለላሁ ዐለይሂ ወሰለም መዲና ሲገቡ የተቀበሏቸው የመዲና እንስቶች ናቸው። በዚህ እንግዲህ ትክክል አይደለሽም የሚለኝ ካለ ያው ቀበላለሁ። ሌላ የረሱል ሰለላሁ ዐለይሂ ወሰለም ጎረቤት የነበሩ ሀበሾች ሁሌም እሳቸውን ያሞግሱ ነበር፣ ያወድሱ ነበር።
አንዴ እንደውም ትተው ለምን ተዋችሁት ብለው እስከ ማለት የደረሱበት ሁኔታ አለ። ሌላው ደግሞ እንደዚሁ ኢድ ላይ ሴቶች ተሰብስበው ረሱል ባሉበት ሲያዜሙ እሳቸውን እያሞገሱ ስለ ኢዳቸው ሲጫወቱ ዑመር ረዲየላሁ አንሁ መጥተው በጣም ተቆጡ። እንዴት የጃሂልያን ሙዚቃ በረሱል ሰለላሁ ዐለይሂ ወሰለም ፊት ትላላችሁ ብለው ሴቶችን ተቆጧቸው። በዛ ሰዓት ምንድን ያሉት ረሱል ሰለላሁ ዐለይሂ ወሰለም? ተዋቸው፣ ሌሎችም ማህበረሰቦች ኢድ እንዳላቸው እኛም ኢድ አለን። ስለዚህ በኢዳቸው ይጫወቱ፣ ተዋቸው ብለው ነው መልስ የሰጡት። እዛም ላይ ሴቶቹ ሲመድቡ ከበሮ ወይም ዲቤ መጠቀማቸውን የሚገልጽ ነገር አለ። እንዲሁም ሰርግ ላይ ሴቶች ሁሌም ረሱል የሚሄዱበት ሰርጎች ላይ ያሞግሱ ነበር፣ ይጨፍሩ ነበረ። በአንድ ወቅት የሆነ ሰርግ ቦታ ሲመጡ ጸጥ ብሏል፣ ድባቡ ዝም ብሏል እና ምንድን ያሉ፣ እናንተ ሴቶች ወይ ሌላ ቀን የምታደምቁትን ዛሬ ለምን ተዋችሁ? ለምን ተዋችሁት? አሙቁት እንጂ ሰርግ ቤቱን ያሉበት ሁኔታ አለና እነዚህን ሀዲሶች ከኔ በላይ ዳኢዎችም ኡስታዞችም ያውቋቸዋል። ሰሂህ መሆናቸውንም ምንም ጥርጥር የለም። ከኔ በላይ ደግሞ እነሱ ቢናገርም ያምርባቸዋል። ነገር ግን እኔ ወደዚህ ጋር ስመጣ ያለምንም ነገር ብድግ ብዬ አይደለም ልል ፈልጌ ነው። ብዙ ማስረጃዎች አሉ፣ ብዙ አንብቤ ያለው፣ ብዙ ጠይቄ ያለው። ለዛም ነው በ confidence ደፍሬ እንደወጣ ያደረገኝ እነዚህ ነገሮች ናቸው። እንደውም ከወንድ በላይ ለሴቶች የተደገፈ መሆኑን የሚያመላክቱ ብዙ ነገሮች አሉ። ግን ያው እኛ ሀገር ሁሌም እንደምታየው ጀማሪ መሆን ከባድ ነው። ሰውን በእውቀትም አይደለም ብዙ ነገሮችን የሚያደርገውም ሰው በእውቀት አይደለም፣ የሚቀበለውም ሰው በእውቀት ስላልሆነ ለጊዜው እንደዚህ አይነት ነገሮች መፈጠራቸው ብዙም አይገርምም።
ያው ደጋግመሽ አንስተሸዋል። ለአንቺ እንደ ትልቅ መነሻሽም ሸሪዓዊ ብይን ላይም እንደ ማስረጃሽም ትልቅ ግብአት የሆነሽ ኡስታዝ ሀሰን ታጁ ነው። ኢንሻአላህ እኛ እንግዲህ እኔ በግሌ እንደ በዚህ ፕሮግራም ላይ ቀጥታ ኡስታዝን እዚህ ሀገር ውስጥ የለም፣ ብዙ ጊዜ እዚህ አይኖርም ባለው የስራ ሁኔታ ቀጥታ ያለበት ሀገር ላይ address ኡን ካገኘን ቀጥታ ደውዬ በዚህ ጉዳይ ላይ ምን አይነት አቋም አለህ የሚለውን እጠይቀዋለሁኝ።
በዚህ ላይ ደግሞ ሙስሚ ካልጨረስን ኡስታዝ አህመድንም ማናገር እንችላለን። ምናልባት አሁን ስልኩ ከሰራልን ከኔ በላይ እነዚህ ማስረጃዎች እኔ ከምናገረው በላይ እንደውም ኡስታዝ አሁን ደውለንለት ስልኩ ከሰራልን።
ጥሩ፣ እንደዛም ማድረግ እንችላለን። በቃ ስልኩ ከሰራልን አሁን ያልሽው ኡስታዝ ጋር ደውለን ያለውን ማስረጃ እንጠይቃለን። ምንድን ነው አሁን የዚህ ፕሮግራም አላማ፣ ዋነኛው አላማው ማለትም በዚህ ጉዳይ ላይ ሰዎች መወዛገብ የለባቸውም። ዲን ያመንሽበትን ነገር መከተል ነው። ቁርአንና ሀዲስ አለ፣ ይቻላል የሚል የቁርአንና ሀዲስ ማስረጃ ይመጣል፣ አይቻልም የሚል የቁርአንና ሀዲስ ማስረጃ ይመጣል። አሳማኝ ነው ብሎ የሚያስበውን ነገር ይቀበላል። መሆን ያለበት እንደዛ ነው የሚመስለኝ እና በዚህ ጉዳይ ላይ እኔም ፈትዋ መስጠት አልችልም፣ አቅሙ የለኝም፣ ፈትዋም አይደለም ምንም አይነት እውቀት የለኝም። እንደ ማንኛውም ማህበረሰብ የዚህ ነገር ተጠቃሚ ነኝ እኔም። ስለዚህ ጥርት ያለ ነገር ማግኘት እፈልጋለሁኝ እና ለዛም ነው ደፍረን እንግዲህ እንደዚህ አይነት እንትኑን issue ያነሳ ነው እና እንዳልሽው በአንቺ በኩል ይፈቀዳል ብሎ ማስረጃ ያላቸውን ኡስታዞች እንጠይቃለን። በሌላ በኩልም ደግሞ አይፈቀድም የሚል አቋም ያላቸው ኡስታዞች ካሉ እስኪ ደውለን እነሱንም እንጠይቃለን። ከዛ በኋላ ውሳኔውን የምንተወው ለማህበረሰቡ ነው። መቀበል አለመቀበል የሙስሊሙ ማህበረሰብ የእሱ ፋንታ ነው። እኛ ወይም ደግሞ እኔ የሚጠበቅብኝ ያለውን እውነታ በዚህም በዛም በኩል ያለውን እውነታ ማቅረብ ነው እና ይህን ነገር ብናደርግ ቅር ይልሻል? By the way በባዶ ግን አደረኩሽ። ምንድን ነው ምሳ ምን ብሰራልሽ?
እዛ እስኪ ፍርፍር አይሻልም?
እንጀራ ነገር ፍርፍር ጥሩ። አይ አመሰግናለሁ። ይሄ ያው የላጤ እንትን ነው፣ ቀላል ነው። ፍርፍር ጥሩ ፍርፍር እንግዲህ ጥሩ ፍርፍር ሰርቼ አበላሻለሁኝ። ዶሮ ፍርፍር ሰራልሻለሁኝ።
ኢንሻአላህ።
ምሳ ከኛ ጋር ነሽ። እንዴት ያዩታል? የዲናዊ የሆነስ ማስረጃ አለ ወይ?
መርሐባን። ያው ይህን የሴት ልጅን ውዳሴ በተመለከተ የተለያዩ በርካታ ማስረጃዎች አሉ። ነገር ግን በእኛ በሀገራችን ባህል ጥብቅነት ምክንያት ብዙ ነገራቶች እንደ ሀራም የሚታዩ አሉ።
ኡስታዝ አህመድ መልስ ይህንን ይመስል ነበረ። ይቻላል ብለው የተለያዩ ማስረጃዎችን ከሀዲስም ጠቅሰውልናል። እንግዲህ ሌላ ኡስታዝ ጋር ደግሞ እንደውልና ያለው ነገር ምንድን ነው፣ ይቻላል የሚባልበት እንደዚህ እንደዚህ አይነት ማስረጃዎች አሉ፣ እንዴት ይታያሉ ብለን ደግሞ በሌላ በኩልም እናያለን።
እንደ ልቡ አንተን
ሼፍ ዮናስ፣ ዮናስ ና እስኪ ና ቅመሳት ይችን ና እየቀመስክ።